በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ያለውን ቃል አንስተን እንነጋገራለን። ብልና ነቀዝ በሚያበላሹት፣ ሌቦች ቆፍረው በሚሰርቁት በምድር ላይ ለእናንተ ሀብትን አታከማቹ። ነገር ግን ብልና ዝገት በማያበላሹት፣ ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ ሀብትን አከማቹ። የማቴዎስ ወንጌል ምዕራፍ 6 ቁጥር 19 እስከ 20። ቃሉን የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲሆን የተነገረው ደግሞ በዘመኑ ለነበሩ ለቅዱሳን ሐዋርያት ሲሆን ፍጻሜው ግን ለእኛ ለክርስቲያኖች ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት ላይ ብልና ነቀዝ በሚያበላሹት፣ ሌቦች ቆፍረው በሚሰርቁት በምድር ላይ ለእናንተ ሀብትን አታከማቹ፣ ነገር ግን ብልና ዝገት በማያበላሹት፣ ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ ሀብትን አከማቹ በማለት አስተምሯል። ይህ መልእክት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ አውራጃ በአንድ ኮረብታማ ስፍራ ላይ ተቀምጦ በተራራው ስብከት ላይ ያስተማረው ትምህርት ነው። እንግዲህ በጥቅሱ ላይ እንደተገለጸው ጌታችን አበክሮ ያስተማረው ብልና ዝገት በሚያበላሹት፣ ሌቦችም ቆፍረው በሚሰርቁት በምድር ላይ ሀብትን ማከማቸት እንደማይገባ ነው። ታዲያ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚያ ለተሰበሰቡት ሕዝብ ያስተምራቸው ይመክራቸው ነበር። ብልና ዝገት በማያበላሹት፣ ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ ሀብትን አከማቹ ሲል ነው። እንግዲህ መቼም በመላው ዓለም ህብረተሰብ ውስጥ ጎልቶ የሚታየው እንደሚታወቀው የገንዘብ ፍቅር ነው። በዓለማችን ሰላምና ፍቅር እየጠፋው፣ ጸብና ክርክር የገነነው፣ ግጭትና ጦርነት በየቦታው ሰፍኖ የሚታየው ዋናው ምክንያቱ የገንዘብ ፍቅር ነው። የሀብትና የንብረት ፍላጎት ነው። መንግስታት እርስ በርሳቸው የሚጋጩት አንዱ ሀገር የጎረቤትን ሀገር በመውረር ጦርነት ውስጥ የሚገባውና ህዝብና ለህዝብ የሚተላለቀው ለሀብት ለንብረትና ለርስት በመስገብገብ ነው። በዓለማችን ውስጥ ጦርነት ተነስቶ የብዙ ህይወት የሚያልቀው ዋናው ምክንያት የኢኮኖሚ ጉዳይና ለሌላው መሬትና ርስት ለእኛ ሀገር ይገባናል በማለት ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ የገንዘብ ፍቅር የክፋት ሁሉ ስር ነው። የገንዘብ ፍቅር ምን አለ ቅዱስ ጳውሎስ? የክፋት ሁሉ ስር የገንዘብ ፍቅር ነው፣ ገንዘብን መውደድ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ በህብረተሰባችን ውስጥም ወንድም ከወንድሙ የሚነታረከው፣ ዘመድ ከዘመዱ የሚቀያየመው፣ የሚጣላው እና የሚጋደለው አብዛኛውን ጊዜ በዚህ ጥለነው በምንሄደው ገንዘብ ወይም ርስት ምክንያት ነው። እንግዲህ ስለ ገንዘብ ፍቅር አንድ ምሳሌ ልንገራችሁ። ሶስት የቅርብ ጓደኛሞች ይህ ዓለም በቃን ብለው በመመነን ወደ ገዳም ሄደው ለመመንኮስ ጉዞ ይጀምራሉ። በመንገድ ላይ ሳሉ በንጹሕ ጨርቅ እየተጠቀለለ አንድ ነገር ወድቆ ያገኛሉ። እኒያ ጓደኛሞች የተጠቀለለውን ጨርቅ ፈተው ቢያዩት በውስጡ ከአንድ ወቄት የበለጠ ወርቅ አገኙ። እነዚህ ዓለምን ንቀው መንነው ወደ ገዳም ለመጽደቅ ለመግባት የተነሱ ሶስቱ ሰዎች ወርቁን ባዩ ጊዜ እጅግ ተደሰቱ። በሐሳባቸውም እያንዳንዳቸው ወርቁን የግላቸው ለማድረግና ለመክበር ምኞት አደረባቸው። ሁለቱ ሶስተኛውን ወደ ከተማ ሄዶ ምግብ ገዝቶ እንዲመጣ ይልኩታል። እርሱ እንደሄደ እንግዲህ እርሱን ገድለው ወርቁን ለሁለቱ ብቻ ለማድረግ ይማከራሉ። ወደ ከተማ የሄደው ደግሞ ሁለቱን ገድሎ ወርቁን ለራሱ ብቻ ማድረግ ስለፈለገ መርዝ ገዝቶ ምግቡ ውስጥ ጨምሮ ይዞ መጣ። እንደደረሰ ሁለቱ ተማክረዋልና አንቀው ደብድበው በመግደል ሬሳውን ወደ ገደል ጨመሩት። አንደኛው ደግሞ ሌላውን ሳያስበው በዱላ ቀጥቅጦ እንደ እባብ በድንጋይ ወግሮ ገደለው። በዚህ ጊዜ እንግዲህ ወርቁን ለግሉ ለማድረግ የግሉ በማድረግ ያ አንዱ ብቻ የቀረው በመቻሉ እየተደሰተ ምግቡን መብላት ጀመረ። ምግቡ ግን በመርዝ የተመረዘ ስለሆነ ወዲያውኑ አረፋ ደቅፍቆ ሞተ ይባላል። እንግዲህ ሶስቱም ለገንዘብ ተስገብግበው በመሞታቸው ወርቁ በጨርቅ እንደተጠቀለለ ሜዳ ላይ ወድቆ ቀረ። በመጽሐፍ ቅዱስ ውስጥም እንደምንረዳው ብዙ ሰዎች ራሳቸውን ለስቃይና ለመከራ አሳልፈው የሰጡት ገንዘብን ያለ ልክ በመውደዳቸው ነው። በነቢዩ በኤልሳዕ ጊዜ የሶርያው መንግስት የጦር አዛዥ የነበረው ንዕማን ከባድ የለምጽ በሽታ አድሮበት ስለነበርና በእስራኤል ሀገር ከለምጽ በሽታ የሚያድን ነቢይ መኖሩን ስለሰማ ከለምጽ በሽታው ለመዳን ከሶርያው ንጉሥ ያደራ ደብዳቤ ለእስራኤል ንጉሥ ይዞ እንዲሁም ብዙ ብርና ወርቅ ብዙም የሐር ልብሶች ይዞ ወደ እስራኤል ንጉሥ ሄደ። የእስራኤል ንጉሥም ንዕማንን ከለምጹ እንዲያድነው ወደ ነቢዩ ኤልሳ ዘንድ ላከው። ነቢዩ ኤልሳም ንዕማንን ወደ ዮርዳኖስ ወንዝ ሂዶ 7 ጊዜ እንዲጠመቅ ባዘዘው መሰረት ሂዶ በተጠመቀ ጊዜ ከለምጹ ጨርሶ ዳነ። ንዕማንም እንግዲህ በመዳኑ እጅግ ተደስቶ ወደ ነቢዩ ኤልሳ ዘንድ በመሄድ ከለምጹ ስላዳነው ካመሰገነው በኋላ ብዙ ወርቅና ብር እንዲሁም የሐር ልብሶችን ለነቢዩ ሊሰጠው ፈለገ። ነቢዩ ኤልሳ ግን ከእግዚአብሔር ያገኘሁትን ከእግዚአብሔር የተቀበልኩትን የመፈወስ ሀብት በገንዘብ ለመሸጥ አልፈልግም። ያ ከእግዚአብሔር የተቀበለውን ሀብተ ፈውስ በገንዘብ ለመሸጥ ባለመፈለጉ ንዕማን ሊሰጠው የፈለገውን ገንዘብም ሆነ ልብስ አልቀበልም ስላለው ንዕማን ያመጣውን ብርና ወርቅ ይዞ ወደ ሀገሩ ለመመለስ ጉዞ ጀመረ። የነቢዩ ኤልሳ ረዳት ግያዝ ግን ጌታው ነቢዩ ኤልሳ ምንም ገንዘብ ሳይቀበል ንዕማንን በማሰናበቱ እጅግ ተቆጨ። ግያዝ ንዕማን ከያዘ ወርቅና ብር ለማግኘት ጎምጅቶ ነበር። ታዲያ ንዕማን ከሄደ ጥቂት ከቆየ በኋላ ቆየት ብሎ ግያዝ ወደ ንዕማን እየሮጠ ተከተለው። ንዕማንም ግያዝ እየሮጠ ሲመጣ አይቶት ቆመ፣ ጠየቀው። ግያዝም ጌታዬ ሁለት እንግዶች ነቢያት ስለመጡበት ለእነርሱ የሚሆን 3,000 ብርና ሁለት መቀየሪያ ልብሶች ላክልኝ ብሎሃል ብሎ ለንዕማን ነገረው። ንዕማንም በደስታ ከተጠየቀው አብልጦ 6,000 ብርና ሁለት መቀየሪያ ልብሶች ሰጠው። ግያዝም እንግዲህ ገንዘቡንና ልብሶቹን ይዞ በደስታ ወደ ቤቱ ተመለሰ። ሆኖም ግን ገንዘቡንና ልብሶቹን በማታለል በመውሰዱ ለነቢዩ ለኤልሳዕ መንፈስ ቅዱስ ስለገለጸለት ግያዝን አስጠርቶ ገንዘቡን አታሎ በመውሰዱ በንዕማን ላይ የነበረው አሰቃቂ የለምጽ በሽታ በእርሱ ላይ እንዲተላለፍበት ነቢዩ ኤልሳዕ ረገመው። ወዲያውንም የግያዝ ሰውነት በሙሉ በለምጽ ብቻ ተመታ። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 እስከ 27 ተመልከቱት። ግያዝ በነበረበት የገንዘብ ፍቅር መላ ሰውነቱ ዕድሜ ልኩ ድረስ ከባድ የለምጽ በሽታ ተያዘ። በእስራኤል ሕዝብ ባህል ለምጽ በሽታ የተያዘ ከህብረተሰቡ ተለይቶ መኖር ስላለበት ግያዝ ከዚያን ጊዜ ጀምሮ ከሰው ሁሉ ተለይቶ መኖር ግዴታ ሆነበት። በሐዋርያትም ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳን ከ12ቱ ሐዋርያት አንድ እንዲሆን መርጦት ነበር። ከዚህ በኋላ ጌታ ይሁዳንና ዋና የግምጃ ቤት ኃላፊ አድርጎ ስለነበር ለጌታም ሆነ ለሐዋርያት በስጦታ ወይም በችሮታ የሚሰጠውን ገንዘብ ሁሉ ይሁዳ ይጠብቅ ያስቀምጠው ነበር። ይሁዳ ከሌሎች ሐዋርያት የተለየ ችግር አልነበረበትም። እንዲሁም እርሱ የግምጃ ቤት ኃላፊ በመሆኑ ከሁሉም የተሻለ ሁኔታ ላይ ነበር። ሆኖም ግን ይሁዳ በነበረበት ከባድ የገንዘብ ፍቅር ጌታውን ኢየሱስ ክርስቶስን ለአይሁድ በ30 ብር አሳልፎ ሸጠው። በመጨረሻም በዚሁ ምክንያት አወዳደቁ የከፋ ሆነ። ይሁዳ በጌታ ላይ የፈጸመው ተግባር እጅግ አስከፊ መሆኑን ራሱ አውቆ ጌታውን አሳልፎ በመሸጡ ተጸጽቶ የሸጠውን ገንዘብ በሊቃነ ካህናቱ ፊት በትኖ ታንቆ እንደሞተ በማቴዎስ ወንጌል ምዕራፍ 26 ቁጥር 14 ይነግረናል። የገንዘብ ፍቅር ራስን ያጠፋል እንጂ ምንም አይጠቅምም። በሐዋርያት ዘመን በኢየሩሳሌም አካባቢ ይኖሩ የነበሩት የመጀመሪያዎቹ ክርስቲያኖች የነበራቸውን ሀብትና ንብረት ሽጠው ከሐዋርያት ጋር የማህበራዊ ኑሮ የአንድነት ኑሮ ለመኖር ጀምረው ነበር። ታዲያ ሐናንያና ሰጲራ የተባሉ ባልና ሚስትም በዚያው የክርስቲያኖች አንድነት ውስጥ ገብቶ ለመኖር ፈልገው መሬታቸውን ሽጠው ገንዘቡን ለቅዱስ ጴጥሮስ ሰጡ። ነገር ግን በነበራቸው ታላቅ የገንዘብ ፍቅር መሬት ሽጠው ካገኙት ገንዘብ ግማሹን ከፍለው አስቀርተው ነበር ለቅዱስ ጴጥሮስ የሰጡት። እነዚህ ባልና ሚስት ገንዘቡን ከፍለው በማስቀረታቸውና እግዚአብሔርን በማታለላቸው በሁለቱም ላይ የእግዚአብሔር መቅሰፍት ወርዶባቸው በሞት እንደተቀሰፉ የሐዋርያት ሥራ ምዕራፍ 5 ቁጥር 10 ቁጥር 1 እስከ 10 ስናነብ በዝርዝር ተቀምጦ እናየዋለን። እንግዲህ ከዚህ በላይ የተመለከትነው የገንዘብ ፍቅር ለገንዘብ መስገብገብ ጉዳትን እንጂ ምንም ጥቅም አይሰጥም። ጌታችን ዛሬ በተነበበው እንግዲህ በወንጌል ላይ በከላይ በነገርኳችሁ ቃል ላይ በምድር ላይ ሀብትን፣ ንብረትን፣ ብርንና ወርቅን እንዳናከማች ይመክረናል። በእርግጥ ብዙዎቻችን ገንዘብ፣ ወርቅ፣ አልማዝ እየሰበሰብን እናስቀምጣለን። ጌታ ገንዘብ በምድር ላይ አታከማቹ ያለው ገንዘብ ማከማቸትን፣ ገንዘብ በባንክ ማስቀመጥን መከልከሉ አልነበረም። ሌሎች ሰዎች እየተቸገሩና እየተራቡ እኛ ገንዘብ እንዳናከማች ነው ጌታ የሚመክረን። ብልና ዝገት በማያበላሹት፣ ሌቦች ቆፍረው በማይሰርቁት በሰማይ ለእናንተ ሀብትን አከማቹ ይለናል። ይህ ማለቱ እንግዲህ ወደ ሰማይ ወጥተን ገንዘባችንን እንድናስቀምጥ መጠየቁ አይደለም። ይህማ እንዴት ሊሆን ይችላል? በምድር ላይ ለተቸገሩ ችግረኞችና ለተራቡ ድሆች ካለን ገንዘብ ከፍለን ብንሰጥ ይህ ገንዘብ በሰማይ ላይ ይከማችልናል ማለት ነው። እንግዲህ ድሆችና ችግረኞች በሰማይ ላለው ባንክ የምድር ቅርንጫፎች ናቸው ማለት ነው። በዚህ በምንኖርበት ምድር ለችግረኞች፣ ለድሆች፣ ለቤተ ክርስቲያንና ለበጎ አድራጎት ድርጅቶች ካለን ገንዘብ ከፍለን ብንሰጥ ይህ የምንሰጠው ገንዘብ ልዑል እግዚአብሔር በኪነ ጥበቡ በሰማይ ባለው መዝገቡ ያስቀምጥልናል። ይህም ችሮታ ከሞት በኋላ ለእኛ ምስክር ሆኖ የእግዚአብሔርን መንግሥት እንድንወርስ ይረዳናል። በምድር ላይ ለቤተ ክርስቲያን ሕንጻ ስራና ለስብከተ ወንጌል ማስፋፊያ፣ ለነዳያንና ተቸግረው መድረሻ ላጡ ሰዎች፣ በአጠቃላይ ለበጎ አድራጎት ድርጅቶች የምንሰጠው እርዳታ ብቻ ነው ከሞት በኋላ በሰማይ መዝገብ ተሰብስቦ የሚጠብቀን። አለበለዚያማ በምድር የምናከማቸው ብርና ወርቅ፣ አልማዝና የከበሩ ጌጣጌጦች፣ ርስትና ጉልት ሁሉ ከሞት በኋላ በምድር ላይ የሚቀሩ ቤተ ዘመዶች ወይም ቤተ ዘመድም ከሌለ ለባዕድ መጠቀሚያ ሆነው ነው የሚቀሩት እንጂ ሟች ይዟቸው አይሄድም። ለመሆኑ ሰዎች ሲሞቱ ከአንዲት መከፈኛ ጨርቅ በስተቀር ሌላ ሀብት ንብረት ይዘው ሲሄዱ አይታችሁ ታውቃላችሁ? ስንሞት ተከትሎን የሚሄድና የአባት የብሩካኑ መንግሥተ ሰማያትን ውረስ ብሎ በእግዚአብሔር ዘንድ የሚያስመሰግነን በምድር ላይ ለነዳያንና ለቤተ ክርስቲያን የምንሰጠው ሀብት ንብረት ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በዓለም መጨረሻ በመጣ ጊዜ ሲመጣ በግራው የቆሙትን ኃጥአንን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤም አላለበሳችሁኝም፣ ታምሜም ታስሬም አልጠየቃችሁኝም በማለት ሲወቅሳቸው ኃጥአኑ መልሰው ጌታ ሆይ ተርበ ወይም ተጠምተ ወይም እንግዳ ሆነ ወይስ ታረዘ ወይስ ታመ ወይስ ታስረ አይተን መቼ ሳናገለግልህ ቀረን ባሉት ጊዜ ከእነዚህ ከወንድሞቼ አነስተኛ ለሆነው ለአንዱ ድሃ ያላደረጋችሁት ሁሉ ለእኔ ያላደረጋችሁም ሲል ወቅሷቸዋል። እንግዲህ በምድር ላይ ለነዳያን፣ ለተቸገሩ ሁሉ፣ ለቤተ ክርስቲያንና ለበጎ አድራጎት ድርጅቶች፣ ለስብከተ ወንጌል ማስፋፊያ የምንሰጠው ሁሉ ለእግዚአብሔር የምንሰጠው ነው። ይህንንም ብናደርግ እግዚአብሔር በደስታ ተቀብሎ ዋጋችንን በምድርም በሰማይም ይሰጠናል ማለት ነው። እንግዲህ በዛሬው ትምህርተ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተጨማሪ ሲያስተምረን ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት ስለ ኑሯችሁ እንዳንጨነቅ ይመክረናል። ጌታችን ለኑሯችን እንዳንጨነቅ ይመክረናል እንጂ ቁጭ ብለን እርሱን ብቻ እንድንለምነው አይመክረንም። ልዑል እግዚአብሔር ጉልበት፣ ጤንነትና እውቀትን የሰጠን ለኑሯችን ወጥተን ወርደን እግዚአብሔር በሰጠን ጉልበትና እውቀት ለፍተን ሰርተን እንድንጠቀም ስለሆነ ወጥተን ወርደን እንድንሰራ ያስፈልጋል። ሆኖም የእግዚአብሔር እርዳታ ካልተጨመረበት የስራችን ውጤት ሊያምርልን ስለማይችል የእግዚአብሔርን እርዳታ መጠየቅ አስፈላጊያችን ነው። ጌታችን እንስሳትንና የሰማይ ወፎችን እንደሚመግባቸው ገልጿል። ግን ወፎችም እኮ ይሰራሉ። የወፎች ከአንድ ቦታ ወደ ሌላ ቦታ መብረር ስራ እኮ ነው። ወፎችም እኮ ሳሩን ቅጠሉን እየሰበሰቡ ጎጇቸውን ይሰራሉ። ይህ ሁሉ የወፎች እንግዲህ ስራ ነው። ወፎች ግን ሀብትና ንብረት አያከማቹ። እንግዲህ እኛም በእግዚአብሔር ረድኤትና ቸርነት የምናገኘውን ሀብትና ንብረት ለግላችን መጠቀሚያ ብቻ ሳናደርግ ለተቸገሩት ሁሉና ለቤተ ክርስቲያን እየለገስን እንድንኖርና ሀብታችንና ንብረታችንን የኃጢአት መደምሰሻ የመንግስተ ሰማያት መውረሻ እንዲያደርግልን ልዑል እግዚአብሔር መልካም ፈቃዱ ይሁንልን። ሌቦች ብልና ነቀዝ በሚያበላሹት፣ ሌቦች ቆፍረው በማይሰርቁት በምድር ላይ ለእናንተ ሀብትን አታከማቹ። ነገር ግን ብልና ነቀዝ በማያበላሹት፣ ሌቦች ቆፍረው በማይሰርቁት በሰማይ ለእናንተ ሀብትን አከማቹ። የማቴዎስ ወንጌል ምዕራፍ 6 ቁጥር 19 እስከ 20። ያስተማረን የመከረን የአባቶቻችን